Hello and welcome everyone። በዚህ ቪዲዮ ስለ extended warehouse management introduction እሰጣችኋለሁ ማለት ነው። አብራችሁኝ ቆዩ። Extended warehouse management በ SAP ኩባንያ የሚመረት ሶፍትዌር ሲሆን በጀርመን ሰራሹ SAP ኩባንያ ማለት ነው። በዋናነት የሚሰጠን አገልግሎት warehouse ኣችንን manage እንድናደርግ ያግዘናል። So እቃዎችን ፒኪንግ፣ ፓኪንግ ኤንድ ሪሙቫል በማድረግ ያግዘናል። በዋናነት inbound and outbound የሚባሉ process ኦችን በ warehouse ኣችን ውስጥ እንድናስተናግድ ያደርገናል። በዋናነት ደግሞ bin level ድረስ በመድረስ እቃዎችን manage እንድናደርግ ያግዘናል። So የ EWM structure እንደምታዩት በምስሉ ላይ warehouse፣ storage type፣ section and bin የሚባሉ የ warehouse ክፍሎች አሉት። So በ MM ላይ plant እያልን የምንጠራው በ EWM ላይ warehouse ይባላል ማለት ነው። እንዲሁም storage location በ MM ላይ የምንለው storage type በመባል ይጠራል ማለት ነው። So EWM structure ይህን ይመስላል። Warehouse ማለት plant ማለት ነው። Physical warehouse structure within the warehouse management system and storage type ማለት ደግሞ በ warehouse ውስጥ የሚገኝ አንድ ራሱን የቻለ እቃዎችን የሚይዝልን፣ ተመሳሳይ type ያላቸውን እቃዎች የሚይዝልን location ነው ማለት ነው። And በ storage type ስር storage section የሚባል ይገኛል ማለት ነው። Storage section ማለት ደግሞ ተመሳሳይ ባህሪ ያላቸውን material ኦች የሚይዝልን ማለት ነው። በሁለት ከፍሎ ፈጣን fast moving ኦቹን ለብቻ፣ slow moving ኦቹን ለብቻ፣ liquid ኦቹን ለብቻ ወይም ደግሞ non liquid ኦቹን ለብቻ አድርጎ የሚይዝልን ማለት ነው storage section ማለት። ከዛ በ storage section ስር ደግሞ storage bin ይገኛል። Storage bin ማለት በ warehouse ኣችን ውስጥ ከሚገኙ location ኦች በጣም ትንሹ space ማለት ነው። ያ ማለት በአንድ rack ውስጥ የሚገኝ አንድ አራት ማዕዘን ቦታ እቃ ለመያዝ የሚያገለግል ትንሹ ቦታችን ነው ማለት ነው በ warehouse ኣችን ውስጥ። So storage bin ማለት ይሄ ነው። ሌላው ስለ storage type ስናነሳ ያው storage type ብዙ አይነት storage type ነው ያለው። በብዙ አይነት መንገድም define ሊደረግ ይችላል። ከትንሾቹ መካከል ለምሳሌ bulk storage። Bulk storage ማለት ብዙ ጊዜ scrap የሆኑ material ኦችን በአንድ ላይ በ bulky የምናስቀምጥበት ሁኔታ አለ። So በአንድ ላይ እቃዎችን ደራርቦ የማስቀመጥ ሁኔታ bulk storage ይባላል ማለት ነው። ሁለተኛው open storage ነው። Open storage ማለት ደግሞ ብዙ ጊዜ ተለቅ ተለቅ ያሉ እቃዎችን ሜዳ ላይ ነው የሚቀመጡት። So በዛ አይነት መልክ የሚቀመጥ ደግሞ open storage ይባላል። ሌላው high rack ነው። High rack ያው shelf ማለት ነው። በ shelf የሚተዳደር storage high rack ይባላል። ሌላው picking area፣ goods receipt area፣ goods issue area እነዚህ ደግሞ area ዎች ናቸው። So picking area ያው እቃ ሲወጣ pick የሚደረግበት area ነው። Goods receipt area ደግሞ ማለት ያው እቃ ሲገባ የሚቀመጥበት መጀመሪያ ያ ማለት ነው። Goods issue area ም እንደዛው እቃ ሲወጣ pick የሚደረግበት ቦታ ነው። And በእንደዚህ አይነት ነገሮች ሊከፈል ይችላል ማለት ነው። So በዚህ scenario EWM በሰፊው የምናየው ስለ open storage እና ስለ high storage፣ high rack storage ይሆናል ማለት ነው። So ሌላው storage section ነው። Storage section EWM ላይ ሁለት አይነት storage section እንጠቀማለን። HLF እና LNS ማለት ነው። ያው storage section በባህሪያቸው እቃዎቹን ባህሪ በመለየት ለሁለት እንከፍላቸዋለን። So የመጀመሪያው HLF heavy liquid and fast moving ማለት ነው። ከባድ እቃዎች፣ ፈሳሽ እቃዎች እና ቶሎ የሚወጡ እቃዎች ማለት ነው። LNS ደግሞ light non liquid and slow moving ያ ማለት ቀላል እቃዎች እንዲሁም ፈሳሽ ያልሆኑ እንዲሁም ደግሞ ቶሎ ቶሎ የማይወጡ ብዙ ፈላጊ የሌላቸው እቃዎች ማለት ነው። So በባህሪያቸው እቃዎች በእነዚህ በሁለቱ section ኖች ይመደባሉ ማለት ነው። So ከሁለቱ ውጭ ሊሆኑ አይችሉም። ስለዚህ HLF ማለት ከባድ እቃ ለምሳሌ እዚህ ጋር እንደምታዩት ሶስት level ያለው shelf አለ። አሁን heavy ከሆነ እቃው ground ላይ ማስቀመጥ ይሻላል። ላይ ከማስቀመጥ ይልቅ ground ላይ ማስቀመጥ ይመከራል። ፈሳሽ እቃ ከሆነ ደግሞ ቢፈስ እንኳ ከታች ያሉትን እቃዎች እንዳይበክል እሱም እንደዚሁ ከታች ማስቀመጥ ይመከራል። Fast moving ም እንደዛው ከላይ ብናስቀምጠው ለማውረድ ከባድ ሊሆን ስለሚችል ቶሎ ቶሎ የሚወጡ እቃዎችን ከታች እንዲሁም ቅርብ ቦታ ላይ ማስቀመጥ ይመከራል። እንደዚሁ በተመሳሳይ LNS ወይም ደግሞ ቀላል እቃዎች ፈሳሽ ያልሆኑ እንዲሁም ቶሎ ቶሎ የማይወጡ እቃዎችን ደግሞ ራቅ ወዳለ ቦታ ወይም ደግሞ level ኡ ከፍ ወዳለ ቦታ ብናስቀምጣቸው EWM recommend ያደርገናል ማለት ነው። ስለዚህ በእነዚህ በሁለቱ section ኖች የ material አቀማመጣችንን manage ልናደርግ እንችላለን ማለት ነው። So EWM እነዚህ ሁለት section ኖች ይሰጠናል ማለት ነው። ሌላው storage bin ነው። እንደጠቀስኩላችሁ storage bin ማለት በ warehouse ኣችን ትልቋ define የተደረገችዋ space ትንሿ ማለት ነው። ስለዚህ ይቺ የምታዩት bin ትባላለች። እንደምታዩት በጣም ብዙ bin ኦች አሉ። So ይሄ እንዳለ bin ይባላል ማለት ነው። ሌላው MM እና EWM ላይ ያለውን የ warehouse structure ስናይ ይህን ይመስላል። ከላይ የምታዩት የ EPC plant የሚለው የ MM ላይ ያለው plant ስያሜ ነው ማለት ነው። ከታች ደግሞ የምታዩት እዚህ ጋር EWM warehouse የሚለው ደግሞ EWM ላይ ስንመጣ plant ነው ማለት ነው። Warehouse ተብሎ ማለት ነው። So ለምሳሌ እዚህ ጋር በ EPC ስር አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት storage location ኖች አሉ። So EWM ም ላይ ስንመጣ እንደዛው ሰባት ሰባት አይነት ናቸው፣ ግን ይለያሉ። እዚህ ጋር storage location ሳይሆን የሚባሉት storage type ነው ማለት ነው። So cons የሚባል storage type አለ። Cono የሚባል ደግሞ storage type አለ። Cons የሚባለው high rack ነው። Cono የሚባለው ደግሞ open storage ነው ማለት ነው። High rack ኡን በሁለት መንገድ define ይደረጋል፣ በ HLF እና በ LNS ማለት ነው። Open storage ኡን ደግሞ በ total section define ማድረግ እንችላለን ማለት ነው። ስለዚህ high rack ላይ bin ስያሜ አለ። Bin የሚሰየመው በዚህ መልኩ ነው። የመጀመሪያው storage type ኡ አራት ፊደል እንወስዳለን። ለምሳሌ cons ነው storage type ኣችን construction ነው። የመጀመሪያ አራት ፊደሎች cons እንወስድና ሰረዝ አድርገን rack one ነው rack two የሚለውን እንወስድና rack one ወሰድን and then level ኡን እንወስዳለን። ወደ ላይ ቆጥረን የ shelf ኡን 01 level and ወደ ጎን 01 ቆጥረን በዚህ መልኩ bin መስጠት እንችላለን ማለት ነው። So total section ኑን ደግሞ open storage ኡን cono የሚለውን con ከምትለዋ ወስደን O ን ደግሞ open storage ከሚለው ወስደን cono ወይም CONO የሚለውን ወስደን ሰረዝ አድርገን total section define ሲደረግ 001 ስለሆነ cono 001 አድርገን እንሰይማለን ማለት ነው። So ይሄ bin አሰያየማችን ነው ማለት ነው በ EWM። So ሌሎቹም ተመሳሳይ ናቸው እንደዚሁ። So በዚህ መልኩ የ EWM structure መስራት እንችላለን ማለት ነው። ሌላው እዚህ ጋር bin አሰያየም አለ። So ይሄ እንደ rack ብንወስደው ወደ ላይ አምስት level ኦች አሉ። ወደ ጎን አንድ፣ ሁለት፣ ሶስት፣ አራት side ኦች አሉ ማለት ነው። So እንደምታዩት የመጀመሪያ stat ወሰድን፣ stationary ስለሆነ storage type ኡ ማለት ነው። Rack one አለ እዚህ ጋር፣ እዚህ ጋር rack two አለ። So stat ወሰድን፣ R one ወሰድን 01 02። እዚህ ጋርም እንደ ተመሳሳይ ወደ ላይ ስንወጣ 02 ስለሆነ ወደ ጎን ስንሄድ አንደኛው ላይ ስለሆነ 0201 እንላለን ማለት ነው። So ሌሎችንም በተመሳሳይ እንደዚሁ እንሰይማለን ማለት ነው። ሌላው እዚህ ጋር እንደምታዩት ይሄ ደግሞ በ warehouse type ኣችን ውስጥ ያለ open area ነው ማለት ነው። ስለዚህ open storage ተብሎ ይወሰዳል ማለት ነው። ስለዚህ STAO ተብሎ ይሰየማል ማለት ነው። So bin አሰያየማችን በዚህ መልኩ እናደርጋለን ማለት ነው። So በትንሹም ቢሆን ስለ EWM introduction የሰጠኋችሁ ይመስለኛል። ተጨማሪ ማብራሪያ እንዲሁም ጥያቄ ካላችሁ comment ላይ አስቀምጡልኝ፣ መልሳለሁ። Thank you።